አብርሃም አባታችሁ ቀኔን ያይ ዘንድ ወደደ፣ አየም ደስም አለው። የዮሐንስ ወንጌል ምዕራፍ 8 ቁጥር 56 ላይ መድኃኒታችን ኢየሱስ ክርስቶስ የተናገረው ሕያው ቅዱስ የሚሆን በቅዳሴው መካከልም የተነበበው የወንጌል ቃል ነው። ጌታ በዘመነ ሥጋዌው የባሕርይ አምላክ መሆኑን፣ ከጥንት ጀምሮ ሁሉ በሱ የተከናወነ መሆኑን፣ ሥጋ ለብሶ መምጣቱን ያምኑ ዘንድ ለአይሁድ በሚያስተምርበት ጊዜ አንተ ከአባታችን ከአብርሃም ትበልጣለህን ብለው የመቃወሚያ የመገዳደሪያ ቃልን ከጌታ ጋር ተለዋውጠው ነበር። ጌታ ግን አብርሃም ሳይወለድ ጀምሮ እኔ አለሁ፣ እምቅድመ ይትወለድ አብርሃም ሀሎኩ አነ፣ አብርሃም አባታችሁም የነገረ ሥጋዌን ነገር ዓለምን ለማዳን፣ ከግዞት ነፃ ለማውጣት፣ ልጅነትን ለመስጠት፣ ርስት መንግሥተ ሰማያትን ለማውረስ እነሆ የምገለጥባትን ዕለት ይናፍቅ ያይም ያሰላስል ይመኝ ነበረ። ደግሞም ኪዳኑ በተፈጸመ ጊዜ አየ ደስም አለው ብሎ አብርሃም ትንቢቱ ተፈጽሞ ጌታ በሥጋ መገለጡን በማየት እንደተደሰተ መድኃኒታችን አስተምሯል። ወዳጆቼ፣ ስለ አባታችን ስለ አብርሃም ብዙ ጊዜ ብዙ ነገሮች ተምረናል። በመጽሐፍ ቅዱስ ውስጥ በአዲስ ኪዳን ብቻ 172 ጊዜ የዚህ ደግ አባት ስም ተጠቅሷል። እንደ ቅዱስ ያዕቆብ ያሉ የቤተ ክርስቲያን አባቶች የእግዚአብሔር ወዳጅ ሲሉ ስሙን ይጠሩታል። የታላላቅ ሰዎች ወዳጆች ምን ያህል ክብር እንዳላቸው ታውቃላችሁ። የፖለቲከኞች ወዳጆች ምን ያህል ክብር እንዳላቸው ታውቃላችሁ። የጀግኖች የተኳሾች ወገኖች ምን ያህል ክብር እንዳላቸው ታውቃላችሁ። አብርሃም ግን የእግዚአብሔር ወዳጅ ተባለ። ክብር ምስጋና ለእግዚአብሔር ይሁን። ይሄ አባት ይህንን ክብር፣ ይህንን ማዕረግ፣ ይህንን ስያሜ ያገኘው እንዲያው ዝም ብሎ አይደለም፣ በእምነት ያገኘው የበረከት ስም ነው። ሁላችሁም እንደምታውቁት በኦሪት ዘፍጥረት ምዕራፍ 12፣ ምዕራፍ 15፣ ምዕራፍ 17፣ ምዕራፍ 18 እና ምዕራፍ 21 ላይ የእግዚአብሔር ኪዳን በዚህ ሰው ላይ፣ በዚህ ቅዱስ ላይ እንዴት እንደተከናወነና እንደተፈጸመ እናያለን። በተለይ በምዕራፍ 12 ላይ እግዚአብሔር ከዘመዶቹ ከቤተሰቡም ከአባቱም ቤት እንዲለይ እንዲወጣ አብርሃምን አዘዘ። ለመጽደቅ ምንፈልግ ከሆነ ካልባሌ ነገሮች መለየትና መውጣት ይገባናል። እግዚአብሔር ይርዳን ሁላችንን። ውጣ ተባለ፣ ተለየ። ይሄ ሰው ወዴት ነው የሚሄደው? የትስ ነው ምደርሰው አላለ። እንግዲያው ኡር የከለዳውያን የስልጣኔ ከተማ፣ በጣዖት ማምለክ ያበደች፣ በዝሙት የሰከረች፣ በሀብታሞች መንደር የበለጸገች፣ ዘመናዊ ቤቶች የሞላባት፣ ገንዘብ የሚገኝባት ከተማ ነበረች። ለአብርሃም ግን እግዚአብሔር በለጠ። ማ በለጠ? እስቲ አንድ ላይ ንገሩኝ፣ ማን በለጠ? እግዚአብሔር ይብለጥልን ለሁላችንም። እግዚአብሔር በለጠ። ውጣ ተባለ፣ ወጣ። ወዴት ነው አላለም። እግዚአብሔርን የያዘ ሰው ወዴት ነው አይልም። መሪው እግዚአብሔር ነውና። ለመንገዴ ብርሃን ነህ መሪ ነህ እንዳለ ዳዊት እግዚአብሔር አብርሃምን መራው። ከካራን ቀጥሎ ከነዓንን የሚወርስ ዘንድ አሁንም መንገድን መራው እግዚአብሔር። ሲመራው ግን ተስፋ ሰጥቶት ነበር። ያ ተስፋ ይድረስልን ለሁላችን።
የአብርሃም ልጆች ለሆንን ሁሉ ያ በረከት ይድረስልን። በረከት በማጣት ለተጨነቅን፣ ሰላም በማጣት ለተጨነቅን፣ ፍቅር በማጣት ለተጨነቅን፣ አንድነት በማጣት ለተጨነቅን የአብርሃም ልጆች ኢትዮጵያውያን የአብርሃም በረከት ይድረሰን ለሁላችን። አያችሁ፣ አብርሃምን እግዚአብሔር ኪዳን ገባለት፣ የበረከት ኪዳን። ይባርኩህን እባርካለሁ፣ አንተም የተባረክንህ፣ ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት የተባረከ ነው። ምድርን አወርስሃለሁ፣ ማርና ወተት የምታፈልቀውን ያችን የእረፍት ሀገርን ለዘላለም እሰጥሃለሁ አለ አብርሃምን እግዚአብሔር። እሺ ብሎ ወጣ። እግዚአብሔር አሁንም ከአብርሃም ጋር ስራ መስራት ጀመረ። ምዕራፍ 15 ላይ እግዚአብሔር ለአብርሃም በራእይ ተገለጠለት ይላል። ይገለጥልን ለሁላችንም። ነገሩ ለተጣመመብን፣ ጊዜው ለጨከነብን፣ የቀን ጨለማ ለሆነብን፣ መንገዳችን ለጠፋብን፣ እዚህ ጋር ሰላም ስንል እዚህ ጋር ሁከት ለምናይ፣ እዚህ ጋር ተባበርን ሲባል እዚህ ጋር ለምንበታተን፣ እዚህ ጋር ሰመረልን ሲባል እዚህ ጋር ለሚከስምብን፣ እዚህ ሰበሰብን ሲባል ሌላው ጋር ለሚበተንብን ኢትዮጵያውያን ማን ይገለጥልን ወገኖቼ? እስቲ እግዚአብሔር በሉ አንድ ላይ። ማን ይገለጥልን? እግዚአብሔር በራእይ ተገለጠለት እግዚአብሔር ይላል። አብርሃም ሆይ እኔ አምላክ ከአንተ ጋር ነኝ አለ። እግዚአብሔር ከኛ ጋር ይሁን። እግዚአብሔር ከኛ ጋር ሲሆን ነገር ይስተካከላል፣ ጠማማው ይቃናል፣ ጨለማው ይበራል፣ እንቅፋቱ ይወገዳል። ሐዘን፣ ለቅሶ፣ ጦርነት፣ መገዳደል፣ መጨካከን እኒህ ሁሉ ከከተማችን ከሀገራችን ይጠፋሉ። ማ ከኛ ጋር ሲሆን? እግዚአብሔር ከኛ ጋር ሲሆን እኔ ከአንተ ጋር ነኝ አለ። እንዴት ደስ ይላል! እግዚአብሔር ከኛ ጋር ሲሆን። አብርሃም በግንባሩ ተደፍቶ ምን ዋጋ አለው? ብትባርከኝ፣ ከኔ ጋር ብትሆን፣ ሀብቴን ብታበዛ፣ ጥሪቴ በብዛት ቢቆጠር፣ እኔ የብዙዎች አባት ብባል ምን ዋጋ አለኝ? ልጄ የለኝ፣ የሚወስደኝ እኮ የሚወርሰኝ እኮ ይሄ ደማስቆ ባሪያ፣ ይሄ ደማስቆ ተላላኪ አሽከሬ ሀብቴን ንብረቴን የሚወስድ እሱ ነው አለ። እግዚአብሔር እንዲህ አለ፣ ከጉልበትህ የሚወጣው አንተን ይወርሳል አለ። ክብር ምስጋና ለእግዚአብሔር ይሁን ወገኖች። ለዚህ ነው በገላትያ መልእክቱ ቅዱስ ጳውሎስ ምዕራፍ 3 ላይ ያ በረከት፣ ያ ርስት፣ ያ ሽልማት፣ ያ መብዛት በሥጋ የተገለጠው ኢየሱስ ክርስቶስ ነው አለ። እልል ብለህ እግዚአብሔርን አመስግን ወገን። ከወገንም ከነገድም ከቋንቋም ከብሔርም ዋጅቶን የእግዚአብሔር ልጆች ተብለን የምንጠራበትን ስልጣን የድንግል ማርያም ልጅ ሰጠን። እባካችሁ ድገሙና እልል ብላችሁ እግዚአብሔርን አመስግኑ። ምክንያቱም የእግዚአብሔር ልጅ በሥጋ ሲገለጥ የአብርሃም ልጅ ተብሎ ዘሩ ተቆጥሮለታልና። አዎ፣ እግዚአብሔር የሰጠውን ተስፋ አብርሃም ተቀበለ። ስለዚህ መጽሐፍ ምን አለ? እግዚአብሔር የተናገረውን አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት ይላል። መቆማችሁን ጽድቅ ያደርግላችሁ፣ እልልታችሁን ጽድቅ ያደርግላችሁ፣ ድካማችሁን ጽድቅ ያደርግላችሁ፣ ሽብሸባችሁን ጽድቅ ያደርግላችሁ፣ ማህሌታችሁን ጽድቅ ያደርግላችሁ፣ መባ መስጠታችሁን ጽድቅ ያደርግላችሁ፣ የሥላሴን ደጅ መፈለጋችሁን ጽድቅ ያደርግላችሁ። ክብር ምስጋና ለእግዚአብሔር ይሁን ወገኖች። ታዘዘ፣ አመነ። እመኑ፣ ግድ የላችሁ እመኑ። ላለቀሳችሁ፣ ያዘናችሁ፣ ብሶታችሁን ለሥላሴ የነገራችሁ፣ የቤታችሁን ጣጣ ለሥላሴ ያሳወቃችሁ፣ ትዳር ቢሆን፣ የልጅ ጉዳይ ቢሆን፣ ፖለቲካ ቢሆን፣ በረከት ማጣት ቢሆን፣ የወጥቶ መግባት ችግር ቢሆን ለሥላሴ ንገሩ። ሥላሴ ይፈቱታል። ክብር ምስጋና ለዘላለሙ ንጉሥ ለሥላሴ ይሁን ወገኖች። አሁንም እግዚአብሔር ለአብርሃም በድጋሚ ደግሞ ምዕራፍ 17 ላይ ተገለጸለት። የ99 ዓመት ሰው ነበር አብርሃም። እኔ ኤልሻዳይ ነኝ አለ። እስቲ ኤልሻዳይ በሉ ሁላችሁ፣ ሁሉን ቻይ በሉ። ሁሉን ቻይ ማን ነው? የታመመን ማን ይፈውሳል? ያዘነን ማን ያረጋጋል? የተጨነቀን ማን ያጽናናል? የታወከን ማን ያረጋጋል? የደከመን ማን ያበረታል? እግዚአብሔር ሁሉን ቻይ በሉ እስቲ ሁላችሁ። እግዚአብሔር ሁሉን ቻይ። ክብር ምስጋና ለመድኃኔዓለም ይሁን። እኔ ሁሉን ቻይ ነኝ አለ። እኔ ሁሉን ቻይ ነኝ አለ። አብርሃም አሁንም በጉልበቱ ወድቆ ሰገደ። ልጅ ትወልዳለህ ሲለው አሁንም እንዴት ያረጀ ሰው፣ መቃብሩ የተቆፈረ፣ ደም ስሩ የረጋ፣ ልጅ ለመውለድ በማይችል ተፈጥሮ ውስጥ ያለ ሰው ሽማግሌ እንዴት ልጅ ይወልዳል ይለኛል እግዚአብሔር? ደግሞም እኮ ሚስቴም ዕድሜዋ የገፋ ልጅ መውለድ በማትችልበት የተፈጥሮ ጊዜ ላይ ያለች ናት ብሎ ተደፍቶ ከእግዚአብሔር ጋር በነፍሱ ተሟገተ። እግዚአብሔር ግን አሁንም እመን አለው። እኔ ሁሉን ቻይ ነኝ አለ። እኔ ምንድን ነኝ አለ? ባካችሁ እግዚአብሔር ረስቶኛል የምትሉ፣ እግዚአብሔር ትቶኛል የምትሉ፣ እግዚአብሔር አያውቀኝም የምትሉ፣ እግዚአብሔር ችግሬን አልተመለከተም የምትሉ፣ እግዚአብሔር በጠራሁት ቀን አልደረሰልኝም የምትሉ፣ እግዚአብሔር በዚህ አይነት መከራ ውስጥ ሆኜ እንዴት ዝም ይለኛል የምትሉ፣ እግዚአብሔር ሁሉን ቻይ ነው። እግዚአብሔር ምንድን ነው? ይደርስላችኋል። ይድረስላችሁ ለሁላችሁ። እግዚአብሔር የአብርሃምና የእግዚአብሔር ኪዳን በዚህ ምዕራፍ ውስጥ ነው የተደረገው። ቆላፍ የሆኑትን ሁሉ እንዲገልጽ፣ የእግዚአብሔር ልጅ ምልክትነቱን የብሉይ ኪዳን ኪዳን ሆኖ በኋለኛው ዘመን የጥምቀት ምሳሌ ሊሆን እግዚአብሔር ሕዝቡን ይሄንን ኪዳን ከአብርሃም ጋር አደረገ። በቤቱ ያሉትን ሁሉ እሱንም ጨምሮ የዚህ ኪዳን አካል እንዲሆኑ እንዲገረዙ እግዚአብሔር አደረገ። አሁንም አብርሃም አመነ። አብርሃም ምን አደረገ? ይህ እምነት ይደረግልን ለሁላችን። አመነ፣ እግዚአብሔር ጋር ተወዳጀ፣ ተሳሰረ፣ ኪዳን አደረገ። እግዚአብሔርን ከያዘ ምን ይገጥመዋል? ማን ያሸንፈዋል? ማን ይገዳደረዋል? ማንም አያሸንፈው፣ ማንም አይገዳደረው። እግዚአብሔር ኃያል ነው። እግዚአብሔር ብርቱ ነው። እግዚአብሔር ተዋጊ ነው። እግዚአብሔር አሻጋሪ ነው። እግዚአብሔር መጋቢ ነው። እግዚአብሔር ከነገር ሁሉ የሚሸፍን መጋረጃ፣ ተራራ፣ ግድግዳ ነው። ክብር ምስጋና ለስሙ ይሁን ወገኖች። አሁን የአብርሃም ኪዳን ወደ ፍጻሜው መጣ። በአንድነቱ በሦስትነቱ ለዘላለም ጸንቶ የሚኖረው እግዚአብሔር በመምሬ አድባር ዛፍ ስር ዳግመኛ ለአብርሃም ተገለጠለት። መተርጉማን ብዙ ይተረጉማሉ። ሴጣን እንግዳ እንዳይመጣበት አድርጎ አብርሃም አዝኖ በችግር ውስጥ ሆኖ ሰው በማጣቱ ተጨንቆ እግዚአብሔር ግን መጣለት። ማመጣለት? የተጨነቃችሁ ሰው የለኝም የምትሉ፣ ቤተሰብ የለኝም፣ ወገን የለኝም፣ ዘመድ የለኝም የምትሉ፣ አክባሪ፣ ደጋፊ፣ ጧሪ የለኝም የምትሉ፣ አሿሚ፣ አሸላሚ የለኝም የምትሉ፣ በወድቅ የሚያነሳኝ የለም የምትሉ፣ የሚያነሷችሁ ሥላሴ አሉ። ክብር ምስጋና ለእግዚአብሔር ይሁን። ሥላሴ አሉ። አብርሃም በመከራው በሐዘኑ እንግዳ በማጣቱ ጊዜ ሥላሴ በአብርሃም አጠገብ ተገለጠ። ይገለጡልን ለሁላችን። በቤታችን ሥላሴ ግቡልን። ትዳራችን የተተራመሰ ሥላሴ ገብተው ያስተካክሉት። ጤናችን የታወከ ሥላሴ ገብተው ያስተካክሉት። እንደው በረከቱን ያጣን ሥላሴ ገብተው በረከት ይሆኑን። ወገኖች፣ ማኅፀናችን ልጅ አልወልድም ብሎ፣ ጡታችንም አላጠባ ብሎ፣ ልጅ አልሸከም ያለው ጀርባችንን እናቶች የሥላሴ ዳብሷችሁ።
በልጅ ሸልሟችሁ የወለዳችሁ የወለዳችሁት የበረከት ልጅ ይሁን። መውለድ ብቻ ምን ዋጋ አለው? ዛሬ ጊዜው ክፉ ነው አይደል ወገኖች? ሥላሴ አብርሃም ጋር ተገለጡ። ግቡ አለ። ገሐሡ አጋእዝትየ ቤተ ገብርክሙ አብርሃም፣ እናንተ ጌቶቼ ወደ ባሪያችሁ ወደ አብርሃም ቤት ግቡ ብሎ ለመነ። አብርሃም የሚበላውን የሚጠጣውን አቅርቦ የመጨረሻው የኪዳኑ የአዋጅ ጥሪ ከጉልበት አንተን የሚወርስ እሰጥሃለሁ ያለው የእግዚአብሔር ኪዳን ይፈጸም ዘንድ ሳራም በዚህ ታምን ዘንድ እግዚአብሔር መናገር ጀመረ። የዛሬ ዓመት ልጅ ትወልዳለህ፣ ሳራም ልጅ ትወልዳለች፣ በዚህ ትደሰታላችኋል። አሁንም አንጎራጎሩና አብርሃም በልባቸው እንደውም ሳራ ሳቀች። ሳቅ በብዙ ጉዳይ ይመጣል። ስንናደድ ሳቅ አለ፣ ስንጠቃ የቁጭት ሳቅ አለ። እንደ ዘበት ነገር ሲሆንብንም የምንስቀው ሳቅ አለ። እግዚአብሔር የደስታ ሳቅ ያስቀን ሁላችንንም። አያችሁ፣ ሳራ የሳቀችው ሳቅ ያ የምጸት ሳቅ ነበረ። ከተፈጥሮ ሕግ ውጪ የሆነው ነገር በእኔ ሕይወት ውስጥ እንዴት ይከናወናል ብላ ሳቀች። ዛሬ እኮ ጻድቃኔ የሄደ HIV የያዘው ሰው ይፈወሳል። አይፈወስም ወገኖች? ካንሰር የያዘው ሰው ይፈወሳል። በሸንኮራ ዮሐንስ አይፈወስም? አባት ይፈወሳል። ሐኪም ያቃታቸው በርካታ በሽታዎች በጸበል እዚህ ባሉ እዚህ ሀገረ ስብከት ቅድም መጋቢ ሐዲስ እንደገለጹልን ለሀገርም ለዓለምም ድንቅ በሆኑ የቅድስና መካናት ይሄ ጸበሉ ተጠጥቶ የሚፈውስ እምነቱ ተቀብቶ ተአምር በሚያደርግበት በሰሜን ሸዋ ሀገረ ስብከት ያሉ ቅዱሳት መካናት በመላው ኢትዮጵያም ጭምር ያሉ በሰው የማይደረግ ነገር በእግዚአብሔር ሲደረግ ይታያል። ምስጋና ለእግዚአብሔር ይሁን። ይሄንን ነው ሳራ እንድታመን እግዚአብሔር ለምን ትስቂያለሽ? አሁንም ኤልሻዳይ ደጋግሞ ለልባችን የሚነግረን ነገር እኔ እችላለሁ ይለናል። እግዚአብሔር ይችላል። ምስጋና ለስሙ ይሁን። እግዚአብሔር ያደርጋል። እግዚአብሔር ያከናውናል። እንደውም የምትወልደውን ልጅ ይስሐቅ እንደምትለው ጭምር እግዚአብሔር ኪዳን ገብቶ የልጅ ናፍቆት፣ የልጅ ምኞት፣ በኋላም ደግሞ የብዙዎች አባት የሚለው ኪዳን ቢደርሰውም ልጅ ባለመውለዱ የሚያዝነው አብርሃም ይስሐቅን እግዚአብሔር ሰጠው። ምስጋና ለእግዚአብሔር ይሁን። ስለዚህ ነው ጌታ አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ወርእየሂ ወተፈሥሐ። አብርሃም አባታችሁ ቀኔን ያይ ዘንድ ወደደ፣ ቀኔን ያይ ዘንድ ፈቀደ፣ አየም ደስም አለው ብሎ የተናገረው ከጉልበትህ አንተን የሚወርስ ልጅ እሰጥሃለሁ ያለው ይስሐቅ ለጊዜው፣ ፍጻሜው ግን ዓለምን ሁሉ በደሙ ፈሳሽነት ልጅ የሚያደርግ እሱም አባት የሚሆነን የሰማይ አባታችን ብለን ዘውትር በመቅደሱ የምንጠራው እኛም ልጆቹ ተብለን ስልጣን የተሰጠን ክርስቲያኖች በመድኃኒታችን በኢየሱስ ክርስቶስ የምናገኘውን ጸጋ አይሁድ እንዲገነዘቡ አባታችሁ አብርሃም ቀኔን ያይ ዘንድ ወደደ አየም ተደሰተም ብሎ ጌታ ተናገረ። ክብር ምስጋና ለስሙ ይሁን።